አልጋው የምታጸጂልኝ ምን ችግር አለው?
ወይኔ ለምን አሰማኝም? አልጋው አይመችም። አልጋህን ለማንጠፍ እዚህ ጋር ይሄኛው ሶፋው
ምን ይሆናል እንዴ? እኔ ውድ የሰርክ አዲስ ተመልካቾች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም አይደለ? ያመመኝ መሰላችሁ አይደለ? ሴት ጓደኛዬ እሙን ጠርቻታለሁ። ትንሽ አሞኛል እና ምግብ መስራት አልቻልኩም። ታውቃለች፣ የቤት ውስጥ ምግብ እንደማበስል ታውቃለች። ቤቴ ንጹህ አድርጌ ሁል ጊዜም ቤቴ ንጹህ እንደሚሆን ታውቃለች። ከጓደኞቻችን ጋር ሰብሰብ ብለን ቡና እናፈላለን። ሁልጊዜ የኔ ቤት ንጹህ እንደሆነ ነው የምታውቀው። ዛሬ ግን አዝረከርከዋለሁ፣ ቤቱን አበለሻሸዋለሁኝ። እንደገና ደግሞ ታምሜ ተኝቻለሁ። ምግብ ያስፈልገኛል፣ ምግብ አልሰራውም። ስለዚህ ነይና ምግብ አምጪልኝ ወይም ደግሞ ይዘሽልኝ ነይ ወይ ስሪልኝ፣ ሰርተሽ ይዘሽልኝ ነይ ብያታለሁ። እሷ እየመጣች ነው። ከመምጣቷ በፊት ግን ቤቱን አበለሻሸዋለሁ። ቤቱ ከተበላሸ በኋላ ደግሞ ታስተካክለዋለች ወይስ አታስተካክለው? አልጋዬንም እንዴት አድርጌ እንደማነጥፍ እንግዲህ ያው ለእናንተ አልነግራችሁም። በሳሚቾ ቲቪ ላይ እንዳያችሁት ነው። ሁልጊዜም አልጋዬን ሳላነጥፍ እንደማልሄድ በደንብ አድርጋ ነው የምታውቀው እሷ። ዛሬ ግን አልጋዬንም አበላሸዋለሁ፣ ቤቱን አዝረከርከዋለሁ፣ አቆሽሸዋለሁ። በቃ ቆይ ታዩታላችሁ እንዴት አድርጌ እንደማበላሸው ማለት ነው። እና ስትመጣ ግን እኔ ጥቅልል ብዬ ነው የምተኛው፣ አሞኛል። ከዛ በኋላ እንግዲህ ምን እንደምታደርግና ቤቱን ታስተካክለዋለች፣ ታጸደዋለች ወይስ ምን ይሰማታል፣ ቤቱን ስታየው ራሱ ምን ይሰማታል የሚለውን ነገር አብረን እናያለን ማለት ነው። አብራችሁን ቆዩ። ሰርክ አዲስን like፣ subscribe፣ አዲስ ከሆናችሁ ለዚህ ፊት አዲስ ከሆናችሁ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ውይ ራስ ምታቱ፣ ኧረ በስመ አብ ደግሞ ብርድ ብርድ ይለኝ፣ በዛ ላይ ሆዴን ያዞረኝ። ሆድ ምታት ነው መሰለኝ። በስመ አብ አብራችሁን ቆዩ። በስመ አብ እንግዲህ አሁን እንግዲህ ቤት ለካ ማዝረክረክ ቀላል ነገር ነው። በስመ አብ በስመ አብ በስመ አብ ቀላል ነው። ምን አድርጋለሁ መሰላችሁ? ጓደኛዬ ቅድም መጥቶ ቡና ጠጥቶ ምናምን ነገር እዚህ ምግብ በልተን ሄደውና አሁን ይሄን ቤት እንዴት አድርጌ እንደማዝረከርከው አላውቅም። አዝረከርከዋለሁ ማለት ነው። እና ጫማዬን እዚህ ጋር አውልቄ እጥለዋለሁ። ኧረ በስመ አብ እንደዚህ እጥለዋለሁ። ይሄንን ጫማዬንም እዚህ ጋር እጥላለሁ ማለት ነው። ካልሲዬን ሁላ እዚህ ጋር እጥለዋለሁ እዚሁ ማለት ነው። ይሄም ራሱ ይሄንንም ዝም ብዬ እንደዚህ አድርጌ ላስቀምጠው እዚህ ጋር መሰለኝ እና ቆይ አሳያችኋለሁኝ፣ ካሜራውን እያሳያችኋለሁ። እና እዚህ ጋር ደግሞ ዳቦ ነገር አለ። ይሄ ዳቦ አለና ገምጬ ዳቦ ጠረጴዛ ላይ አድርገዋለሁ ማለት ነው። ከዛ በቃ እንደ የሙዝ ልጣጩ ምናምን ምናምን አዝረክርኬ ምናምን ነገር ነው እንትን የምለው ማለት ነው። ልክ በጣም እንዳመመኝ እንድታውቅ ማለት ነው። እና እጥለዋለሁ እዚህ ጋር ዳቦ በሙዝ እየበላሁኝ ነው። የኑሯ በነገራችን ላይ ዳቦ በሙዝ በአንድም በሌላም መልመድ አለባችሁ። እያንዳንድሽ ኑሮ ተወዳ ነገሩ ሙዝም ተወዳለህ። ይህንም ራሱ ማለት ነው ሶፋ ላይ አይደለም ግን መሬት ጥለዋለሁ። አሳያችኋለሁ። ቆይ ሁሉም አሁን የታመመ ሰው እንደዚህ ይበላል። ወይኔ ሳሚ። እሺ እሷ ስትመጣ እኮ ታምሜያለሁ ታውቃላችሁ። ታምሜያለሁ። ካሜራ ራሱ የሆነ ቦታ ነው ቁጭ ማድረገው ማለት ነው። እና የኔ ቤት እንደዚህ ሲዝረከረክ አስባችሁታል? እዩ ጫማውን ምናምን ነገር እዩ። ያዝ እንግዲህ በስመ አብ አይ ቤት ይኸው ወንበር የሚመስለው ማለት ነው። ቆይ ይሄን እንጀራውን ራሱ ልክፈተው ማለት ነው። እና ያዝ እንግዲህ በስመ አብ እንዳለ ተዝረክርኳል። ቆይ በደንብ ላዝረክርከው። ይኸው እዚህ ጋር ትራሱንም ጥዬዋለሁኝ። ይኸው ሂጂ እንግዲህ ሰበርኩት። በስመ አብ ይኸው ጨረስኩት እቃውን። ሚሪንዳው ምናምን ተሰባበረ። ለማንኛውም እንደዚህ ነው ቤቱ። በዛ ላይ ይሄ እዚህ ጋር ይኸው ሚሪንዳውም እየፈሰሰ ነው። እዩት፣ እንደምታዩት እዩት፣ እንዳለ አዝረክርኬዋለሁ። በስመ አብ ጫማ እንደዚህ ይሆናል። እንግዲህ ማየት ነው እንግዲህ እግዚአብሔር ያሳያችሁ። አልጋዬንም ቆይ ላሳያችሁ። ወይ ለካ መታመም እንደዚህ ያደርጋል። በእግዚአብሔር እዩኝ እስቲ። ወይኔ እዩት አልጋዬን እዩት። የኔ አልጋ ለደቂቃ እንኳን ሳይነጥፍ እኔ ከውስጥ ወጣው ማለት አሁን ለምሳሌ ቀን ራሱ የምተኛበት ጊዜ አለና ጠዋት 4 ሰዓት አካባቢ ከእንቅልፌ ተነስቼ 8 ሰዓት ተመልሼ ብተኛበት ራሱ እንዴት አድርጌ አንጥፌ እንትን እንደምል ማለት ነው። አሁን ግን ያው እንደዚህ አዝረክርኬዋለሁ እና ታውቀዋለች። ደግሞ በተለይ በተለይ አልጋዬን ታነጥፋለች አታነጥፍም፣ አልጋዬ ውስጥ ትገባለች አትገባም የሚለውንም አብረን እናያለን። ተከታተሉ ተመልካቾቼ። አሁን እንግዲህ እሷ እየመጣች ነው እና ካሜራውን የሆነ ቦታ ደብቄዋለሁ፣ አታየውም። እና ገብታ እስቲ ምን እንደምታደርግ አብረን እናያለን። እሺ ካሜራውን አታየውም። እሺ እኔ ደብቄዋለሁ፣ እየቀረጸ ነው። እሷ ደግሞ ገብታ እየመጣች ነው። እንደውም መጣች መሰለኝ። እኔ በቃ እስቲ ልተኛ እንደታመመ ሰው። ኧረ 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 ውይ አተት ነው እንዲያዝ። ኧረ እየመጣች ነው። መጣች መጣች። ግቢ። ግቢ።
ሰላም ሰላም፣ ለዚህ ቤት።
ደህና ነሽ?
አንተ ምንድን ነው የምራመከው እንዴ?
አዎ።
ምንድን ነው?
እኔ እንጃ ይቆርጠኛል።
ማለት?
ሆዴን ይቆርጠኛል። ነገረኛ የሆነ ጓደኛ።
ወይኔ በስመ አብ።
አቃጥላለሁ።
እና ደግሞ ካመመክ ለምን ቤቱ እንደዚህ ሆነ?
ደግሞ ሙክ ያስለኛል። እኔ
እንዴ ጠዋት ደህና ነበርክ እንዴ? ጠዋት ተገናኝተናል እኮ።
ደህና ነበርኩ። እኔ የተበላሸ ምግብ ስበላ ነው እንደዚህ የሚያደርገኝ። ግን
እንዴ አንተ ቤት አይደል እንዴ የምትሰራው? ለምንድን ነው
አዎ ቅድም
እኔ ይቅርታ አድርግልኝ፣ እመምህ እመም ነው፣ ግን ቤቱ አንተ ሳሚን የማውቀው በዚህ ልክ አይደለም። ቤቱ ለምን እንደዚህ ሆነብህ ነው ጥያቄው ማለት ነው።
እኔም አላወኩም። ሰው ሲያመው
እየቀለድክ አይደለማ? እየቀለድክ ነው።
ኧረ እንዴት ነው ቀልደው እንደዚህ ያይሽ ቤቴ እንደዚህ እንደዚህ ሆኖ ቤቴ አይተሽ ታውቂያለሽ እንዴ?
እኮ አዎ፣ እያመመህ አላውቅም፣ ግን እኔ ግራ ገባኛ። እንዴ ሳሚ ምን ሆነህ ነው? እዚህ ጋር ጫማ ካልሲ አንተ ጋር እንደማላየውን ነገር እንዴት ነው አይቼ መቀበል?
ይኸውልሽ ጓደኛዬን ሸኝቼ እየገባሁኝ ማለት ነው። በቃ ጫማ ራሱ እስከማወልቅ ፋታ አልሰጠኝም። ሆድ ቁርጠት ወይ ሆዴን
እኮ ይኸውልህ እኔ እንትን ልጠይቀውን ማለት ቀልድ እየቀለድክ ከሆነ እኔ የምር እኔ ግራ እየገባኝ
ቁርጠት ቁርጠት ወይኔ ወይኔ።
እሺ በቃ ተኛበት። እኔ እንትን እላለሁ። እሺ ይሄንን ወደታች አድርገው። እኔ እንትን ልበል በቃ ተኛ ወደታች ማለት ነው። ተኛበት። እኔ በጣም ነው ግራ የሚገባው። በስመ አብ። እኔ በዚህ ልክ።
ወይኔ ቁርጥ፣ ወይኔ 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 ሆዴን።
እግዚአብሔር ምን ሆነህ ነው? ደግሞ የታጠበ ልብስ ካልታጠበ ልብስ ጋር ነው እንዴ የሚመርጠው እሱ? የታጠበ ነው አይደል እንዴ?
የታጠበ መርጣለሁ ብሎ ሸሚዝ ከኔ እኮ ነው። ወይኔ።
እንዳመመህ ካወቀ ቢያንስ እንኳን አስተካክሎ ልክ ነው መሄድ ያለበት። ምክንያቱም ሰው ሊመጣ ይችላል። አንተ ጋር ደግሞ ብዙ ሰው ነው የሚመጣው እንደማውቀው ከሆነ ማለት ነው።
አዎ ጓደኞች ብዙ እኮ ናቸው።
እኮ ይመጣሉ እንዴ።
ቤቱን እያስተካከልሽልኝ ነው?
ምን እያለ ነው ልጁ?
ቤቱን እያስተካከልሽልኝ ነው እንዴ?
ይሄ እንትን እዚህ ጋር ነው እሺ፣ መክፈቻ ማለት ነው።
እሺ እሺ።
ሳንቲም ምናምን ምግብ ደግሞ ጠረጴዛ ላይ እንደዚህ እንዴት ነው የሚሆነው? አንተ እሺ አመመክ ማለት ነው። አመመክ እንበል፣ እሱ እንዴት እንትን አይልም?
እሱና እሱ ደንታ የለውም እኮ። ኡፍ ወይ።
እኔ ሌላ ጊዜ ስመጣ ቤት እኔ ራሴ ነው እኮ የምደመመው ማለት ነው በጽዳት። የእውነት እኔ ፊት ለፊት ሳይሆን ሁሉም ሰው የማወራው ለጓደኞቼ ሁላ የምነግራቸው ያንተ ማጽዳት የስርዓቱ እንደላጤ አይደለም የምትኖረው። ዛሬ አውቃችሁ ማለት እኔ ባያምክ አውቀክ ነበር የምለው።
ቀን ይጥልሻል እኮ ስትታመሚ እኮ ማለት ነው። በፊት የምትችይውን ነገር ሁላ ክንፍሽ እኮ ነው የሚሰበረው።
እኮ አሁን ስላመመህ ካመንኩ ማለት ነው።
ወፍ እኮ ወፍ ሌላ ነገሯ ቢያማት ምንም ክንፏን ግን ካመመ መብረር ትችላለህ?
ምናልባት እሺ አላጸዳህም
አትችልም። እኔም እኮ ሆዴን ደግሞ አልችልም። እኔ ሆዴን ሲያመኝ አልችልም። ችግር የለም ችግር የለም። እምባዬ ማውራት ራሱ እኮ አቃተኝ።
ማውራት ምን ካለኝ?
ማውራት ራሱ አቃተኝ እኮ በስመ አብ።
ደግሞ እኮ አንተ እንደዚህ ብለህ አልነገርከኝም። በጣም እንዳመመህ እኮ አልነገርከኝም።
እኔ የምልሽ አልጋዬንም እኮ አላነጠፍኩም። አልጋዬንም አላነጠፍኩት።
አልጋዬን አላነጠፍኩም።
አይ ብታነጥፊልኝ፣ አልጋዬንስ ብታነጥፊልኝ።
እንዴ አንተ አልጋ እኮ ለማንጠፍ አይመችም እኮ፣ ላይ ወጥቼ እንዴት ነው የማነጥፈው?
እንዴ ምን ችግር አለው እንዴ?
ችግር የለውም።
በይ እስቲ እሱ ጋር ቁጭ በይ።
እኔ ላጽዳልህ፣ ቶሎ ቶሎ ላጽዳልህ እና እንትን ልበል።
አይ አልጋዬንም ብታነጥፊልኝስ ቤቱን ካጸዳሽ አይቀር።
ቤቱን ለማጽዳት እየሞከርኩ ነው። የምር የሚጸዳ ሁላ አይደለም ቤቱ ማለት ነው። ይኸው ከሰል እንትን ብላችኋል፣ እዚህ ጋር ሚሪንዳ ተደፍተዋል ምናምን ነገር። ሚሪንዳ ደግሞ በተለምዶ ከተደፋ ቶሎ ካልጸዳ እንትን ማለት ነገር ይሄ እንደ ማስቲሽ ነገር እንትን የመሆን ባህሪ ያለው ማለት ነው።
ኧረ ይጸዳል። ትዝ ይልሻል ድመት እንደነበረኝ ታውቂያለሽ አይደል?
እኮ አዎ። ግን
ወልዳ አንድ ቀን ቤት ውስጥ ወልዳ እዚህ ስንት ቦታውን አበለሻሽታው እንደገና ወልዳበት ድመት የወለደችበትን ቤት ራሱ አጽድቼ አውቃለሁ እኮ። ይሄ
አይደለም አላጸዳም እኮ አይደለም።
ስላመመኝ እኮ ነው። አልጋዬን ብታነጥፊልኝ ምን ችግር አለው እንዴ?
አልጋህን አይመችም እኮ፣ አልጋህን ለማንጸፍ አይመችም።
ለምን?
እኔ አንተ ራሱ ስታነጥፍ ሁሌ አይደል እንዴ እንትን የምለው? እኔ እንዴት ነው እዛ ላይ ደግሞ አልወጣም እንዴ?
እንዴ ምን ችግር አለው እንዴ?
ኧረ በፍጹም አይ No፣ እንደዛ እዛ ላይ ወጥቼ አላነጥፍልህም።
አልጋሽን እንዴ አልጋዬ ነው።
የእውነት።
ምን እኔ አሁን እንደዚህ አሞኝ አሁን እኔ አልጋ ምን ችግር አለው እንዴ? ምን አስበሽ ነው?
ይሻልሃል፣ ችግር የለውም ይሻልሃል። ግን እስከዛ ድረስ
ምን ብታነጥፊልኝ ምን ችግር አለው? ምን አስበሽ? ወይኔ ወይኔ ቁርጠቴ እኮ ነው እንዲህ የሚያደርገኝ። በቃ አታጸጂልኝም?
አጸዳልሃለሁ። ይኸው እያጸዳሁ ነው።
እሺ ቤቱንማ አይደለም አልጋውን አታነጥፊልኝም?
የምር እኔ አይደለም አንተም ሲጀመር እኮ አንተ ብለኸኝ አይደለም ያጸዳሁት አልጋውን።
አልጋዬንም እኮ እንድታነጥፊልኝ ነው የምፈልገው። አልጋው ብታጸጂልኝ ምን ችግር አለው?
ወይኔ ለምን አሰማኝም? አልጋው አይመችም። አልጋህን ለማንጠፍ እዚህ ጋር ይሄኛው ሶፋው ስላለ አይመችም።
ምን ይሆናል እንዴ? እኔ እንትን አልሽ አልደፍርሽ። ምን ይሆናል እንዴ?
ስማም አንተ ምን ሆነህ ነው? እኔ እንደዚህ አስቤ አይደለም።
አይ እንደዛ ሳይሆን ምን
አይደለም ሳሚ፣ እዚህ ጋር አይመችም። እላይ ወጥቼ ደግሞ ነውር ነው የእውነት። ምን ሆነህ ነው አንተ?
እሺ
ጠፍቶህ ነው ይሄን አሁን እንዴ?
በቃ
አልጋህ ላይ ወጥቼ እንዴት ነው የማነጥፈው? በቃ እዚህ ጋር እንትን እልልሃለሁኝ፣ ግን አይመችም። ላይ ደግሞ ላይ ወጥቼ ማስተካከል ደግሞ አልችልም።
እሺ
ስለዚህ ይሄንን ላጽዳልህ፣ ከዛ በኋላ ሐኪም ቤት መሄድ ካለበት ትሄዳለህ፣ ወይም ደግሞ እጠራልሃለሁ ጓደኛህን፣ እሱ እዚሁ እንዲሄድና እኔ ቢያንስ ምግብ እስከሰራልህ ድረስ ማለት ነው።
እሺ በቃ
እሺ።
እሺ አጸዳሽው እንዴ?
አዎ በምችለው ያህል በደንብ ባላጸዳውም ግን ያው ትንሽ ቀንሼዋለሁ ብዬ አስባለሁ።
እስቲ አጽድተሽዋል።
ምንድን ነው ማለት አልጸዳም? ምን ሆነሃል
ሰራሁልሽ።
ማለት ምን ምሰራልኝ
ምንም አልሆንኩም እኔ
አልገባኝም። የምር የምር ማለት ምንም አልሆንኩኝም ማለት
አላመመኝም።
እና ይሄ ምንድን ነው?
ምኑ?
ይሄ
የራስ ምታት ነው። አላየሽውም? ጭራሽ ማይኩን ሸፍኜ ካሜራም አለልሽ። በመጋረጃው ከልዬ።
አይ ግን የምር እኔ አልስቅም። ክርስቶስን የምር አይ ጥሩ አይደለም እንደዚህ ማለት ነው። አንተ የምርህን ነው ግን?
ወይ
የምር አላመመህም?
አላመመኝም፣ የምር አላመመኝም። ማይኩን ላይ እኮ ነው ስጫወትብሽ የነበረው። ስሚ የምር የሆነ ሀሳብ መጣልኝ ማለት ነው። እና
አይ እኔ አሁን አይደለም አይደለም፣ እሺ ቪዲዮ ላይ ነሽ ብለኸኛል።
ቤቴ አሁን አንቺ
የፈለገ ነገር ቢሆን እንዴት ማለት እኔ አሁን የገመትኩኝ አንተ እኮ በዚህ ልክ ባቅም ማለት ነው ሌላ ጊዜ ቆሽሾ ባይ ምናምን ምንም አይመስለኝም። ማቅ ቤት ቆሽሾ ነው ማቅ ተዝረክርኮ ነው ምናምን ነገር እንደዛ አይደለማ ማይክ፣ ሁሌ ጽዱ ነው ቤት፣ ሁሌ ሁሉ ነገር ተስተካክሎ ነው የማየው ማለት ነው። እና በዚህ ልክ እንዴት ነው ለአንተ እንትን ልል የምችለው፣ ለማመን የምችለው? አንደኛ ደግሞ እያሳየኸኝ የነበረው የህመም action በቃ ምንም ነገር ልትገምት አትችልም። አንደኛ እንደዚህ መሆኑ የምር ደንግጫለሁ። አንደኛ
መንካት ራሱ ፈራሽ እኔን።
አዎ፣ አንደኛ የመሰለኝ በጣም ታመ ጓደኞች መጥተው ምናምን እዚህ ውለው የሄዱ በቃ እንደዛ ነው ያሰብኩት ማለት ነው። ምክንያቱም የማየው ነገር እዚህ ጋር ውሃው ምኑ ምኑ ሳይ በቃ እኔ እንጃ እንደዛ ነው ያሰብኩት ማለት ነው።
ጓደኛዬ መጥቶ ነበርና እዚህ ውሎ ሄደ። ከዛ በኋላ ግን ያው
ከእሱ ጋር ነው እንደዚህ ቤቱን ያቆሻችሁት።
ቤቱ በአንድም በሌላም ትንሽ ተዝረክርኮ ነበር፣ ብዙም አይደለም። እና ላጸዳው አሰብኩና ከማጽዳቴ በፊት ሀሳብ መጣልኝ ማለት ነው። ለምን አልሸውዳትም አልኩኝ። እስቲ ምን ታደርግልኛለች? ቤቱን ታጸዳልኛለች አታጸዳልኝም? አልጋውን ታነጥፍልኛለች አታነጥፍልኝም ብዬ አሰብኩ ማለት ነው። ከዛ በኋላ የበለጠ አዝረከረኩት። ከቁም ሳጥን ሸሚዝ ምናምን አውጥቼ በታተንኩ ማለት ነው።
ጌታዬ በምንም ተአምር አትገምትም ማለት ነው። ምክንያቱም በቃ አንደኛ ልብሱ
ግን ለምንድን ነው እሷ አልጋዬን ያላነጠፍሽው?
አልጋ አላነጥፍም፣ የምር አልጋ አላነጥፍም። ምክንያቱም አንደኛ ነገር
ደግሞ እኔ ለተመልካች ራሱ
እየነገርካቸው ነበር።
አልጋዬን ይኸው እንደምታዩት ነው፣ አላነጠፈችልኝም። አልጋ በተለይ ታነጥፋለች አታነጥፍም የሚለውን ነገር እንትን ለማለት ነው። ከቡ ጋር ያው ጓደኛ ነን። አንዳንዴ መተፋፈር ምናምን አለ። መግባትና የሌለበት ቦታ ላይ አትገባም ማለት ነው። ጓደኛዬ ስለሆነ ግን ቢያመኝ እና ማለት በደንብ ጠንከር ብዬ ብጠይቃት ደግሞ አልጋውንም ታነጥፋለች።
አዎ ግን አይደለም ማለት አልጋው እኮ ማለት ነው
ምን ችግር አለ?
ምቹ ያለመሆኑ እኮ ነው። አልጋው ለማንጠፍ አይመችም። የግድ ላይ ወጥቼ ምናምን ነገር ነው። እንደዛ ነው አንተ ስታረግ ማየ ማለት ነው። እና እዛ ላይ መውጣት አልፈልግም።
ምክንያቱም አንደኛ ከባድ ነው የምር።
ትንሽ ይከብዳል።
እናንተም ተመልካቾቻችን እስቲ አስቡት። ማለት ወንደላጤ ቤት ነው። ምንም ያህል ጓደኛችሁ የምትወዱት የምታከብሩት ጓደኛችሁ ቢሆንም ግን የሚመች አልጋ ቢሆን ዞር ዞር ብላችሁ ታነጥፋላችሁ። ግን አይመችም። እዚህ ጋር ሶፋ አለ። እሱ እንኳን ሲያነጥፍ እንትን ብሎ ነው። እኔ ሁሌ ሙድ ይዝበታለሁ ማለት ነው። እና እንደዛ የሆነ ላይ ወጥቼ እንዴት ነው የማነጥፈው? እስቲ እናንተ ራሱ አስቡ ማለት ነው። እና ለማንኛውም
አይ ሆድ ቁርጠት። ማስደነብራት ነገርስ ተመልካቾች። ዛሬ ግን ስንት ኪሎ እንዳስቀነስኩሽ ቅድም
ጌታ አሁን እንኳን
ብታየው ቪዲዮን ታየዋለሽ። አንቺ ልታስተካኪ ምናምን እዛ ጋ ዞር እስቲ እንዴት እንደምስቅብሽ ከኋላ።
አይ ካሜራው የደበቀበት እንትን ደግሞ ማለት ነው በምንም ተአምር አትገምቱም። እዚህ ጋር ካሜራ አለ ብላችሁ በምንም አትገምቱም። ገብቷችኋል? መጋረጃ አለ፣ እሱን ውስጥ አድርጎ ነው። እና እንዴት ብላችሁ ነው እዛ ውስጥ ካሜራ? ምክንያቱም የምታዩት ነገር ነው የሚያስረዳችሁ እና በምንም ተአምር ካሜራ አለ ብላችሁ አታስቡ።
ውድ ተመልካቾቻችን አመሰግናለሁ።
የምር ግን ጎበዝ ነህ።
ውድ ተመልካቾቻችን ይኸው እንደዚህ አድርጊያታለሁ። ዋና ሀሳቡ ሌላ ነገር እንዳታስቡ። ምንድን ነው እሱ? አንዳንድ ጊዜ ሰዎች እኛ የሆነ ነገር ብንሆን ምን ያደርጉልናል፣ እንዴት ይሆኑልናል የሚለውን ነገር ለማሳየት ያክል ነው። በፊት ያልነበርንበት ቦታ ላይ ስንገኝ ሰዎች ያዝኑልናል። የኔ ቤት ቆሽሾ አያውቅም። አልጋዬ ሳይነጠፍ ወጥቼ ገብቼ አላውቅም በፍጹም ማለት ነው። እና ሁሌ እጠነቀቃለሁ። ቤቴን የምታገኘው ንጹህ ሆኖ ነው። ዛሬ ግን ስትገባ መግቢያ እስከምታጣ ድረስ ቤቴ ቆሽሾ አየችው እና ያ ነገር እኔ እንደታመምኩ ገባት። ቀጥታ ማድረግ የነበረባት ራሱ ራሴን የሚያሳምመኝ የቤቱ መቆሸሽ ሊሆን ይችላል ብላ መጀመሪያ ያደረገችው ነገር ቢኖር ቤቱን ማጽዳት ነው። እሙን እጅግ በጣም አመሰግናለሁ። አንቺ ምርጥ ጓደኛዬ ነሽ። እንግዲህ ያው ተጀምሮ ባለፈው እንዳልኳችሁ አንዳንድ ስራዎችን ከሙ ጋር እንሰራለን ብያችሁ ነበረ። ይኸው ተጀምሯል። እንቀጥላለን። ግን ሀሳብ አስተያየታችሁን መስጠት አትርሱ። እንግዲህ ሰርክ አዲስን subscribe አድርጉ። ያላደረጋችሁ፣ ቤተሰብ ያልሆናችሁ፣ አዲስ ከመጣችሁ subscribe አድርጉ። ቤተሰብ የነበራችሁ ደግሞ like ማድረግ አትርሱ። Comment፣ ሀሳብ አስተያየታችሁን ስጡን። ይሄ ይስተካከል፣ ይሄ ደግሞ ይቅር፣ ይሄ ይጨመር የምትሉት ነገር ካለ በሩ ክፍት
በሩ ክፍት ነው። ሀሳብ አስተያየታችሁ ሁሌም አይለየን ማለት ነው።
Thank you፣ እናመሰግናለን። መልካም ቆይታ። ቻው።